ትልቅ የሆነ ኮንሰርት ተዘጋጅቶ ነበር። የተከበረው የካዕባ ምስል ተደርጎ በ 3D screen መልክ ተዘጋጅቶ
ከሐበሻ ሰው ሪፖርት እንደነበር ነው የተነገረን እና
እስር ቤት ውስጥ ያሳለፉት ነገር እጅግ በጣም አሳቃቂ ከመሆኑ የተነሳ
እስር ቤት የነበረው ቆይታ እንዴት ነው የሚገለጸው?
ኮንሰርቱ ላይ የነበረው ነገር እጅግ በጣም አሳፋሪ ነገር ነው።
ደማቸውን ያለ ፍቃድ ይቀዳሉ። አላህ ያሳያችሁ።
جاء الحق وزهق الباطل.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ከረማችሁ? ዛሬም በአላሁ ስብሓነሁ ወተዓላ ፍቃድ በአዲስ ርዕስና በአዲስ ቪዲዮ ተመልሰናል። ይህ በያን መልቲ ሚዲያ ነው። እንግዲህ እንደምናውቀው መካና መዲና በነቢዩ ዓለይሂ ሰላቱ ወሰላም ታሪክ እጅግ ትልቅ ቦታ ያላቸው ከተማዎች ናቸው። በኢስላሙ ዓለም ላይ በጣም እጅግ እጅግ ክብር የሚሰጣቸው ከተማዎች ናቸው። ግን አሁን ከሰሞኑ እያየን ያለነው ነገር እጅግ በጣም አሳፋሪና እጅግ በጣም የሚሰቀጥጥ ነገር ነው። ዛሬ ይህንን ጉዳይ ለምን እንዳነሳውኝ ይህንን ቪዲዮ እስከ መጨረሻው ድረስ ከተመለከታችሁ የምታዩት ይሆናል። እንግዲህ ሰሞኑን ከ3 ቀን ነው ከ4 ቀን በፊት ላይ በሳውዲ አረቢያ ትልቅ ትልቅ የሆነ ኮንሰርት ተዘጋጅቶ ነበር። እንደተለያዩ የአውሮፓ ሀገራቶች እንዲሁም የኤዥያ፣ የአሜሪካ ሀገራቶች እንደነዚህ ሀገራቶች ሊሆኑ ነው በቃ ብለን ህዝቡን ከፖለቲካ አንጻር ለሀገሪቷ ገቢ ለማስገኘት ብሎ ምናምን ምናምን ብለን ብናለባብሰው እና ብንተወው እንኳን ኮንሰርቱ ላይ የነበረው ነገር እጅግ በጣም አሳፋሪ ነገር ነው። ምንድነው እየተደረገ የነበረው? የተከበረው የካዕባ ምስል ተደርጎ በ 3D screen መልክ ተዘጋጅቶ እዛ screen ላይ የተለያዩ የሙዚቃ display ዎች ሲቀርቡ የነበረበት ሁኔታ አለና even ቪዲዮ ላይ እንደምታዩት እዛ screen ላይ አንድ ሴት ወይም ደግሞ አንድ ሙዚቀኛ በካዕባ ምስል በተሰራው screen ላይ ከላይ በኩል ከዛ ወጥታ ስትጨፍር፣ ስትደንስ፣ እንደዚሁም የተለያዩ ይህንን ካዕባን የሚያንቋሽሹ ነገራቶች ሲደረጉበት እንግዲህ ከታች ሆነው የሀገሪቷ ባለስልጣናቶች፣ የሀገሪቷ ሰዎች ሲጨፍሩ የነበረበት ሁኔታ አለ። ይህንን ቪዲዮ የተመለከታችሁ ሁሉ ሳውዲ የሱና ሀገር ናት ለሚላችሁ ሰው ሁሉ ላኩለት። ታዲያ ይሄ ነገር ምንድን ነው? እስልምናችን የሚያንቋሸሽ ነገር እየተካሄደበት ነው። ይህንን ነገር ለምን እንዳነሳሁት አሁን እነግራችኋለሁ። ይህን ኮንሰርት እንደ ምሳሌ አነሳ ነው እንጂ በየሰዓቱ የሚደረጉ ኮንሰርቶች፣ በየሰዓቱ የሚደረጉ የቁማር ውድድሮች፣ በየሰዓቱ የሚደረጉ እጅግ በጣም በእስልምና የተወገዙ ነገራቶች በጣም ብዙ አሉ በሳውዲ ላይ። Even ከአውሮፓውያን የበለጠ ተንሰራፍቶ የሚገኝበት አካባቢ ሁላ አለ በሳውዲና በሳውዲ ውስጥ ማለት ነው። ይህንን በዚህ እንተወውና በዓለም አቀፍ ደረጃ መውሊድ በሚከበርበት ቀን በረቢዕ 12 አካባቢ ላይ ኡምራ የሄዱ ወንድሞቻችን ነበሩ። እነዛ ኡምራ የሄዱ ወንድሞቻችን ታዲያ ምን እንደገጠማቸው ስትሰሙና ስነግራችሁ ይሄ እንዳለ በአጠቃላይ ሳውዲ የሱና ሀገር ናት እያለ የሚከራከረን ሰው ሁሉ ሃይማኖታችንን ሊያጠፋ target አድርጎ የመጣ ሰው እንደሆነ በደንብ አድርጋችሁ ታያላችሁ። ይህንን ነገር ለመመልከት እነዚህ ኡምራ የሄዱ ወንድሞቻችን እንግዲህ የመውሊድ ቀን መዲና ላይ ነቢዩ ዓለይሂ ሰላቱ ወሰላም የነበሩባትን ሀገር ላይ ነው የምናከብረው በሚል ወደ መዲና ይጓዛሉ። ከዛን እዛ መዲና ላይ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላምን መውሊድ የሚያከብሩ እጅግ በጣም ብዙ የብዙ ሀገራት ሰዎች ነበሩ አሉ። በየዓመቱም ተሰብስበው እርስ በራሳቸው የነቢዩ ዓለይሂ ሰላቱ ወሰላምን ሲራ እያስታወሱ፣ ሶለዋቶችን እያወረዱ፣ በአላሁ ሱብሓነሁ ወተዓላ ዘንድ ተወዳጅ የሆኑ ነገራቶችን እያደረጉ መውሊድን የሚያከብሩ ሰዎች ነበሩ አሉ። በየዓመቱም ተሰብስበው የሚያከብሩ አሉ መዲና ላይ ማለት ነውና እነዚህም ወንድሞቻችን እያከበሩ በነበረበት ሰዓት ላይ የተለያዩ social media ላይ የሚለቀቁ ቪዲዮዎችን በማየት ኢትዮጵያውያን እነዚህ ሳውዲ የሱና ሀገር ናት እያሉ ሲከራከሩ የነበሩ ሰዎች ከሳውዲ መንግስት ጋር በጣም relation ስላላቸው እና እነሱም አንድ agent ስለሆኑ እዚህ ሀገር ውስጥ ክስ ያቀርቡባቸዋል፣ ሀበሻዎች ወይ ኢትዮጵያውያኖች ማለት ነው። ከዛም በኋላ እነዛ ክስ ሲያቀርቡ እንግዲህ የሳውዲ ፖሊስ ይመጣና እነዚህም ወንድሞቻችንን ይዞ ወደ እስር ቤት ይሄዳል ማለት ነው። ከዚያም በኋላ እስር ቤት ውስጥ ያሳለፉት ነገር እጅግ በጣም አሳቃቂ ከመሆኑ የተነሳ ወንድሞቻችን እንደተመለሱ ስልክ ማውራት እንኳን አይችሉም ነበር። በጣም ትልልቅ መከራዎችን አጋጥሟቸው ነበረ። ይህንን ደግሞ እንግዲህ ከአንዱ ወንድማችን እንሰማዋለን። እጅግ በጣም በፌስቡክ፣ በቲክቶክ፣ በተለያዩ social media ዎች ላይ ተጽዕኖ ሲፈጥር የነበረ እጅግ በጣም ጀግና፣ እንደኛ እኛ እንደ role model አድርገን የምንከተለው ወንድሞችን የዚህ ጥቃት ሰለባ ሆኖ ነበረ። ታዲያ አሁን ላይ ለምን ጠፋህ ከ social media የሚለው ጥያቄ ስለበዛ እንግዲህ ፌስቡክ ላይ live ላይ ገብቶ የነበረውን ሁኔታ በአጠቃላይ ያስረዳበት ሁኔታ አለ። ያንን ያስረዳበትን ቪዲዮ ሙሉን እንመለከትና ተመልሰን እንመጣለን ማለት ነው። የትም እንዳትሄዱ፣ ቪዲዮውን በስነ ስርዓት ተመልከቱት። ወንድማችን ምን አይነት መከራ ይሆን ያሳለፈው? እንዴት አድርገው ነው የያዙት? እስር ቤት ያስገቡት እንዴት አድርገው ነው? ለምንድን ነው እስር ቤት ያስገቡት? ማን ነው ከሳሹ የሚለውን በደንብ አድርጎ ያብራራል። የተወሰነ ደቂቃ ቪዲዮ ነው።
ነው። እሷን ተመልክተን ተመልሰን የምንመጣ ይሆናል። ተመልሰን ከመጣን በኋላ ግን እጅግ በጣም ወሳኝ የሆነ ነገር የምናወራበት ነገር ይኖራል። ቪዲዮን አይተን ተመልሰን እንምጣ።
ያው ከ social media ወደ አንድ ወር ወደ 2 ወር አካባቢ ትንሽ ርቄ ነበር። ያው ሁላችሁም እንደምታውቁት በተለይ ፌስቡክ ላይ ትንሽ active እንቅስቃሴ ነበረው። ያው ለተወሰነ ጊዜ ግን እንደምታውቁት social media ላይ አልነበርኩም። ቲክቶክም በዛው ተመሳሳይ አልፎ አልፎ የሆኑ post ኦች ይኖራሉ። ከረቢዕ 12 በፊት ረቢዕን መውሊድ ሳዑዲ ለማሳለፍ በሚል ንያ ወደ ሳዑዲ ሂጄ ነበር። አልሐምዱሊላህ ሌሎች ወንድሞቻችንም እዛው አብረን የሄድንም አለን፣ እዛው የተገናኘንም ነበር። በጣም ጥሩ የሚባል ጊዜ አሳልፈን ነበር። አልሐምዱሊላህ እንደምታውቁት ሳዑዲ ላይ መዲነተል ሙነወራ ላይ ረቢዕ 12ን በሰፊው እዛ አሳልፈን ነበር። ያው በጣም ረጅም ጊዜ ስለራቅኩኝ በጣም ብዙ እህት ወንድሞቻችን ተጨንቃችሁ የጠፋ የሚል ብዙ ጥያቄዎች ነበር። ሜሴንጀር ላይ text ኦች በጣም ብዙ ነበሩ። ዋትሳፕ group ላይ፣ ቴሌግራም ላይ በጣም ተጨንቃችሁ መጥፋት ያሳስቧችሁ የጠየቃችሁኝ እህት ወንድሞቼ አላህ ያክብርልኝ፣ አላህ ይስጥልኝ። በቅድሚያ ሁላችሁንም ከልብ ነው የማመሰግናችሁ፣ ከልብ ነው የምወዳችሁ። መጥፋት ያሳስቧችሁ የምር ፈልጋችሁ የጠየቃችሁኝ አላችሁ፣ እናንተን ከልብ ነው ማመስገን የምፈልገው። እንደ አጠቃላይ የነበረኝ ቆይታ በጣም ደስ የሚል ነበር። ለመጀመሪያ ጊዜ ነው ዑምራ ያደረግኩት። ከዛ በተጨማሪም መዲና ያሳለፍኩት የመጀመሪያ ነበር። ወላሂ ስሜቱ እንደዚህ ነው ተብሎ አይገለጽም። ሁላችሁንም አላህ ይወፍቃችሁ ነው የምለው። ይሄንን ትልቅ ቦታ የምትዘይሩ አላህ ያድርጋችሁ። ለሁሉም ሙስሊም ወንድሞቼ እህቶቼ የምመኘው ቦታ ነው። ያ አላህ ሁላችሁንም አላህ ይወፍቃችሁ። ስለ እዛ ያሳለፍነው ጊዜ በጣም አጭር ጣፋጭ ጊዜ ነበረ። ያው እንደገባን ዑምራችንን አደረግን። አላህ ወፍቆን ነው ይሄድ ነው። ወንጀላችንን ለማጠብ ዑምራችንን ካደረግን ተውባ ካደረግን በኋላ ረቢዕን ለማክበር ወደ መዲና ሄድን። በጣም ብዙ የሚዘየሩ ቦታዎች ነበሩ። እዛ የነበሩ እህት ወንድሞቻችን ያዘየሩን ነበሩ። አላህ ኸይር ጀዛቸውን ይክፈላቸው። የተወሰኑ ቦታዎችን አይተን ዘይረን ተመለስን። 12ን ግን ረቢዕ 12ን መዲና ላይ ነው ማሳለፍ የፈለግነው እና ወላሂ ስሜቱ በጣም ይለያል። Almost ከ300,000 ሰው በላይ ነበር እና በቃ የተለያየ ዜጋ ነው፣ ሁሉም መውሊድን እያከበረ ነበርና በጣም ደስ የሚል ነገር አሳልፈን ነበር። ረቢዕ 12ን በጣም ደስ የሚል ጊዜ ነበር። ረቢዕ 12 ላይ ያሳለፍነው። የተለያዩ ዜጎች ናቸው መውሊድን በደስታ እያከበሩ ያገኘ ነው። በዚህ መሀል ላይ የታዘብነው ነገር ነበር። የሳዑዲ ፖሊሶች የማስቆም አንዳንድ ነገራቶች በስሱ ይታይ ነበር። ሰው ግን በጣም ብዙ ነበር። እኛም መውሊድን አከበርን እዛ የተወሰኑ ቪዲዮዎችንም ሰርተን ለእናንተ እህት ወንድሞቻችን share አድርገን ነበርና ረቢዕ ስንት ነው? 16 ላይ መሰለኝ ከ4 ቀን ከ3 ቀን በኋላ አንድ ችግር በመካከላችን ተፈጠረ። እሱም ምንድነው? ያው ሀበሾች ጥቆማ አድርገው ነበርና ያው መውሊድን እንዴት እዛ ቦታ ላይ ያከብራሉ በሚል በተለይ እኛ ደግሞ መውሊድ ሚል ባንዲራ ይዘን ስለነበረ የሳዑዲ ፖሊስ ይጠራናል። የሳዑዲ ፖሊስ ጋር የነበረን ቆይታ ትንሽ አለመግባባት ነበር። ስለ ጉዳዩ እንድናስረዳ ተጠየቅን። ያው መውሊድ ነው፣ መውሊድን እያከበርን ነበር የሚለውን ነገር ነገርናቸው።
ያው ከዛ በኋላ የተወሰነ ጊዜ እስር ቤት እንድንቆይ ያደረጉም ማለት ነው። ለዛ የተወሰነ የእስር ጊዜ ቆይታ ነበርና የጠፋሁበት ዋናው ምክንያት ይሄ ነው። እና በጣም ነበር ደስ ያለኝ። በዚህ ቃል ነው የምገልጸው። ምክንያቱም ትልቅ ጉዳይ ነው፣ ትልቅ issue ነው እዛ ቦታ ላይ ያነሳ ነው። በዛ ምክንያት መታሰር በጣም እድል ነው ለእኔም ለጓደኛዬም የተሰማን ነገር። እና ግን ፈታኝ ጊዜም ነበረ። ያው እንደምታውቁት ከሰው ሀገር ላይ እስር ማሳለፍ ትንሽ ከባድ ነው። ያን ጊዜ ትንሽ አለፈ። Case ኡን እኛ ይሄን ያክል እንቆያለን ብለን አላሰብንም። ምክንያቱም የሚያስፈልገው የነበረ ተመሳሳይ ከኛ ጋር ተመሳሳይ የሆኑ case ኦች ነበሩ። ከተያዝክ ዋስ ይመጣል፣ ፈርመህ ትወጣለህ ነው። በእኛ ላይ ግን እንደዛ አልሆነም። በእኛ ላይ እንደዛ አልሆነም። የተወሰነ ጊዜ እንድንቆይ የሆነ። ይሄ የሆነበት ምክንያት የመጀመሪያው እኛ ተከሰን ነበረ። የከሰሱን ሐበሾች ናቸው። በሚገርም ሁኔታ ከሐበሻ ሰው ሪፖርት እንደነበር ነው የተነገረን እና በጣም ነው የገረመን። አንዳንዴ የ ideology ልዩነት ነው ብለህ የምታልፈው ነገር እዚህ ማስመሰል እንደሆነ በደንብ እናውቀዋለን። እና በዚህ ሁኔታ ላይ ትንሽ እንትን አለን፣ ቆየን። ከዚህም በኋላ የተወሰኑ ጊዜያቶች ማሳለፍ ነበረብን። እስር ቤት ላይ አሳለፍን። ወላሂ እስር ቤት የነበረው ቆይታ እንዴት ነው የሚገለጸው?
እንግዲህ ይቺ ሀገር ናት፣ ሳውዲ የምትባለው ሀገር ናት። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም መውሊድ ወይ ደግሞ የነቢዩ ዓለይሂ ሰላቱ ወሰላምን ሲራ የሚያወሩ ሰዎች ለምን ተሰብስበው በዚህ ቀን እንደዚህ እንደዚህ ያደርጋሉ እኛ ሀገር ላይ በማለት ይሄ ነገር ቢድዓ ነው፣ ሐራም ነው በማለት ነው እንግዲህ እነዚህን ወንድሞቻችን ወደ ስር ያደረጓቸው።
እንዳጠቃላይ እኔ ዛሬ መግቢያ ያው ከዚህም በኋላ social active እንደ ድሮ ስለመሆን የተወሰኑ ነገራቶችን በየጊዜው እየከፋፈልኩ አጫውታችኋለሁ። እኔ አንድ ነገር የታዘብኩት ነገር ሳዑዲ አረቢያ እንደምናስባት ሳዑዲ አረቢያ አይደለችም። የሐቂቃ ነው የምላችሁ። ሁሉ ነገሯ በጣም የተበላሸ ሀገር ሆናለች፣ ከምታስቡት በላይ ማለት ነው። የሰሞኑን ጉዳይ አይታችሁታል። እኔ ስለዛ ጉዳይ ምንም አልላችሁም አሁን ላይ፣ ምክንያቱም ከዚህ የባሰ ነገራቶችም ገና ስለሚመጡ ማለት ነው። አንድ ነገር በጣም ተገርሜ ሳዑዲ ላይ ጠየቅኩኝ። የሳዑዲ ዜጋ አላይም፣ ብዙ ብዙ አላይም እና የት ነው የሚውሉትኝ ብዬ ጠየቅኩኝ። መዲና ላይ ማለት ነው። ወላሂ ነው የምላችሁ ከ200,000 ሰው በላይ መዲና ላይ ይሰግዳል በአንድ ወቅት ሶላት ማለት ነው። በዛ የሶላት ወቅት ላይ ግን የሚገኘው የሳዑዲ ዜጋ ሐቂቃ ነው የምላችሁ እኔ እንጃ 1,000 ከሞላ እኔ አይሞላም፣ በጣም በእርግጠኝነት ማለት ነው። እና ሳዑዲ የት ነው የሚውሉት ምናምን በቃ ማየት ስለምፈልግ፣ በጣም እንደዚህ ጉጉት ያለብኝ ሰው ስለሆንኩ እስቲ ወደ ሳዑዲ ዜጎች ወዳሉበት ውሰዱኝ አልኳቸውና አንድ ወንድሜ ይዞኝ ሄደ። ወላሂ በጣም ነው ያፈርኩት። ሳዑዲ ዜጎች ከመዲና የተወሰነ almost የ15 ደቂቃ ምናምን walk አድርገን ሄድን። ቤቱ በሳዑዲ ዜጋ ነው የሞላው። የምታዩት ምንድን ነው? እሺ በቃ ቁማር ነው ሲጫወቱ የምታዩቸው። ቁማር ሲጫወቱ ምናምን ነው የምታዩቸው። በቃ ሲጨፍሩ ምን ሲሉ ምናምን ምናምን። አፈርኩ፣ ወላሂ አፈርኩኝ። እኔ ለነሱ ተሸማቀቅኩኝ። ምክንያቱም ለምን መሰላችሁ? ሀበሻ ላይ አንድ ዓዳ አለን አደለ? ለምሳሌ ሐሪማ የትኛውም ሙስሊም ሳይሄድ አይቀርም። በህይወት ዘመኑ አንዴ ለዚያራ፣ በሞሊድ ሰበብ፣ በቂርአት ሰበብ የሆነ ጊዜ የሆነ የትልቅ ቦታ ይሄዳል። እዛ ቦታ ላይ ሲሄድ ሸኾቹ እኮ ያሉበት አካባቢ ስታዩት ጸጥ ነው የሚለው። ሰው በቃ ንግግሩን ቀስ አድርጎ ነው የሚያወራ። እያንዳንዱን ነገር በቃ በስርዓት የሚነጋገርበት ቦታ ነው የምታዩት። እያንዳንዱ እርምጃ በስርዓት ነው እዛ ሀሪሞች ላይ ምናምን ምናምን የምታዩት። የነቢዩ ቦታ ላይ ያንን አደብ ታጡታላችሁ። ከምን? ከሳዑዲ ዜጋ ማለት ነው። ሌላው በጣም ነው የሚጠነቀቀው። የሳዑዲ ዜጋ ግን የምታዩበት ነገር ምንድን ነው? በቃ ያ አላህ፣ አንዳንድ ያልሆኑ ነገራቶች፣ ሐራም የሆኑ ነገራቶች ታያላችሁ ምናምን ምናምን። ወላሂ ነው የምላችሁ፣ እኔ በጣም ተበላሽቻለሁ ብዬ ማስብ ሰው፣ በጣም ማለት በተለያዩ ወንጀሎች ላይ ተዘፍቄያለሁ፣ በጣም መጥፎ አይነት ባህሪ ውስጥ ነው ያለሁትኝ እና በቃ ተውባ ለማድረግ ነው የሄድኩት ብዬ ነው ያሰብኩት ማለት ነው። ወላሂ የሐበሻ ሰው በእነሱ አይነት ምንም ገና አልተበላሸም። ይሄ የምላችሁ በቃ እልም ያለ ዱርዬ የምንባል ሰዎች እንኳን ብንሆን፣ እኔ ራሴ እንደዛ ብዬ ነው የምገልጸው አንዳንዴ፣ ማለት በጣም ካለሁበት ሁኔታ፣ ካሳለፍኩት life ምናምን ምናምን አንጻር ወላሂ ገና አልተበላሸውም ማለት ነው። በሳዑዲ ዜጎች አንጻር ሳየው ራሴን እስክል ድረስ ያደርገኛል ማለት ነው። እና በጣም ነው በቃ ይሄ ሳዑዲ የሚባለው ሀገር፣ ሳዑዲ አረቢያ ላይ ያለው ነገር ሙሉ ለሙሉ ተበላሽቷል። እስልምናን ታጡታላችሁ ከነጭራሹ። እስልምና የቱ ጋ ነው ትላላችሁ። ይሄ ውጤቱ የማን እንደሆነ ታውቁታላችሁ። ሁላችሁ የምታውቁት ነው። ይሄ ውጤት የሳዑዲ ዜጋ አሁን ሳዑዲ ያለችበት ሁኔታ እንድትሆን ያደረጋት የማን ውጤት እንደሆነ ግልጽ ነው፣ የምናውቀው ነው። የወሃቢያ አስተምህሮት ሀገሪቱን አበላሽቷታል። ሰው እርስ በርስ እንዳይከባበር፣ ትልቁ ትንሹን እንዳያከብር፣ ወላሂ በቃ ይሄ ሱፍያ ጋር የምታዩትን አደብ እንዲያጣ አድርጎታል። በጣም ነው ያፈርኩት። እና እንደዚህ አይነት ነገራቶችን እያየሁ ነበረ። ከዛ የተወሰነ ጊዜ እስር ቤት መዲና ላይ ቆየንና መዲና ላይ የተወሰኑ እስር ቤቶች ልጆችን አገኘን፣ ሀበሾችን። ከዛ ወደ ጅዳ እስር ቤት መሄድ አለባቸው ተባለ። ሄድን። ያ አላህ፣ ያ አላህ፣ ያ አላህ፣ ሀበሻ ያሳዝናችኋል። ወላሂ ሀበሻ ወንድሞቻችን በጣም ነው የሚያሳዝኗችሁ። እኛ ምንም አልሆንም፣ አልሐምዱሊላህ። እኔም ጓደኛዬም ምንም አልሆንም። ግን ለስራ የሄዱ ሀበሾች በጣም ነው የሚያሳዝኗችሁ። እንደ ሰው አንቆጠርም። ሀበሻ እንደ ሰው አይቆጠርም። በግልጽ ነው የምነግራችሁ። ያ የነቢዩ ዘመን የነበረው የአረብ ተብሎ የሚወራው የሶሓባው ዘመን ያ ዘመን ሆኖ ቀርቷል። በቃ የለም፣ አታገኙትም። አብዛኛውን፣ ሁሉም ማለት ስለማይቻል እንደ ሸሪዓችን ሁሉም ማለት አብዛኛውን አረብ ወላሂ ነው የምላችሁ ያለበት ሁኔታ የሞራል በጣም የወረደ፣ በቃ ስብዕና የሌላቸው ህዝብ ሆነዋል። ወላሂ ነው የምላችሁ ሐበሻ እንደ ሐበሻ አይቆጠርም። በቃ በጣም ነው የሚንቁት። ወላሂ በጣም ነው የሚንቁት። እንዴት እንደሚያሰቃዩቸው ወላሂ ስለነሱ አንዳንድ ወንድሞቻችንን live እየገባሁ፣ guest እየገባሁ ኢንሻአላህ በቃ የሚያደርጉትን እንትን በተከታታይ አሰማችኋለሁ። ታሳሪ ክብር የሌለበት፣ የፈለገ እንኳን ወንጀል ቢሰራ እዚህ ሀገር አብዛኞቹ እስረኞች የገቡበት ወንጀል ምንድን ነው? በህገወጥ መንገድ ወደዛ ሀገር መግባታቸው ነው። አልፎ አልፎ ደግሞ ይሄ ኸመር ምናምን በመሸጥ የገቡ አሉ፣ ኢትዮጵያውያን ሙስሊም ያልሆኑ ሰዎች ማለት ነው። ከዛ ውጭ ግን አብዛኛውን ህገወጥ በሚል በስደት ምክንያት የገቡት ናቸውና ወላሂ ብራቸውን ይዘርፏቸዋል። እስር ቤት በጣም ነው የሚያሰቃዩቸው። ደማቸውን ያለ ፈቃድ ይቀዳሉ። አላህ ያሳያችሁ። እኔ ወላሂ ውጭ ሀገር የሚሰሩ እህት ወንድሞችን በጣም ነው ያከበርኳቸው። በጣም የሚያመጡበት መንገድ በጣም ነው የሚያስከብራቸው። ወላሂ ደም ተፍተው ያንን ሁሉ ያን በረሃ ተቋቁሞ ያመጡበትን፣ ቤተሰቦቻቸው የሚረዱበትን የሚሰሩበትን ነገር ወላሂ ሳስብ በጣም ነው ያከበርኳቸው። ወላሂ እያንዳንዱ እስረኛ አንዳንድ የራሱ የሆነ ታሪክ ይወጣዋል፣ አንዳንድ መጽሐፍ ይሆናል። ወላሂ የምትሰሙት ነገር ማለት ነው።
እና ያው እስር ቤት ስትሆን ትጨነቃላችሁ። ወዳጅና ጠላት የምትለዩበት ወቅት ነው። የሐቂቃ እኔ ብቻዬን እንደሆንኩ ነው የተሰማኝ። ወላሂ ብቻዬን እንደሆንኩ ነው የተሰማኝ። በጣም ወንድም ያለኝ ይመስለኝ ነበረ። በቃ አንዳንዴ እንደዛ አይነት ስሜት ይሰማቸዋል ሳትፈልጉ። አንድ ወንድማችን እዛ ያው ምንም ማድረግ አይችልም ብዬ አላስብም። በቃ ማድረግ እየቻሉ እጃቸውን ሰብስበው የተቀመጡ ሰዎች ነበሩና በጣም አዝኛለሁ። ቅስሜን ሰብሮታል። ይሄ ግን ከወጣው በኋላ ስለሰማሁት ያኔ እዛ እስር ቤት እያለሁኝ አልሐምዱሊላህ ይሄን ያክል አልከፋኝም፣ ይሄን ያክል አልተጨነቅኩም ምናምን። ወላሂ በቻልነው መጠን እኔ እንኳን ምንም አላደረግኩም። ወንድሜ ግን ሲያስተምር ነበረ እዛ የዲን ትምህርት በቃ መሰረታዊ የተውሂድ ትምህርት ሲያስተምር ነበረ። ሸሃዳ በቃ የያዙ የሌላ እምነት ተከታዮች ነበሩ። ለእኛ ትልቅ እድል ነው። እዛ ቦታ አላህ እዛ ቦታ ያስገባል ለሕክማ ነበር። በጣም የተበላሸ አቂዳ የያዙ ሰዎችን shape ያደረግንበት ቦታ ነበር። ግን ልክ ስትወጣ ወላሂ ወንድሜ የምትለው የኔ ሰው የምትለውን ሰው ከጎንህ እንዳልነበረ ስትሰማ ወላሂ በጣም ያሳዝናል፣ ያማልም ጭምር።
ያን ሁላ ኮንሰርት በየቀኑ በየሳምንቱ ትልልቅ ኮንሰርቶችን እያቀረበች even የነቢዩ ዓለይሂ ሰላቱ ወሰላም እንዲሁም የሰሃበቶች ቀብር ካለበት ብዙ ሰዓት ርቆ እየተንጫጩ ቁማር የሚጫወቱበት ቦታ እንዳለ ሁሉ በደንብ ተናግሯል። እና ያንን ደግሞ ማንም ሰው ሄዶ ማረጋገጥ የሚችልበት ሁኔታ ስላለ ማረጋገጥ ትችላላችሁ። እንግዲህ እንደምናውቀው በሀገራችን ላይ even እሱ መሻይኾችን ነው የነገረው። ቀብር ላይ ራሱ ቀብር አካባቢ ላይ ራሱ ስናልፍ ድምጻችንን ቀስ አድርገን ተሳቀን ነው የምናልፈው። የታላቁን ሰው የነቢዩ ዓለይሂ ሰላቱ ወሰላም ቀብር ዙሪያ ግን ቁማር ነው የሚጫወተው። ያ እየተደረገ ግን መውሊድን ለምን አከበራችሁ በማለት እነዚህ ወንድሞቻችን እስር ላይ ነበሩ። ይሄ ሁሉ እንተወውና እኛ እንደ ሚዲያ አጋር እነዚህ ወንድሞቻችን፣ እነዚህ የታሰሩ ወንድሞቻችን እጅግ በጣም ሚዲያ ላይ የምንኮራባቸው ሰዎች ከመሆናቸው አንጻር የቻልነውን ሁሉ ስለነሱ ማድረግ አለብን ማለት ነው። ስለዚህ እንደ ቻናል፣ እንደ በያን መልቲሚዲያ ዩቲዩብ ቻናል ሁላችንም የቻልነውን ያህል የምናደርግበት የራሳችን የሆነ ነገር ሊኖረን ይገባል። ለዚህ ወንድማችን እንግዲህ ይሄንን ሁላ ሲያደርግ እዚህ ይሄ ሁላ ሲታሰር እጅግ በጣም ብዙ የነበሩትን ጥሪቶች ምናምን ጨርሷል። ያሉትን ነገራቶች በአጠቃላይ ጨርሷል። አሁን ያለበት ሁኔታ እጅግ በጣም ከባድ ነው። ስለዚህ ወንድማችንን ማገዝ አለብን ማለት ነው። አስቡት፣ በዚህ ቦታ ላይ የታሰረው አንድ ወሃቢያ ወይም ደግሞ አንድ እንደዚህ መውሊድን ሲከለክል የነበረ ሰው ቢሆን እንትናችን ታስሮ ይህን ያህል ብር እናዋጣለት እንደዚህ የተባለ ስንት GoFundMe ተቋቁሞለት እጅግ በጣም ብዙ ገንዘቦች ይሰበሰቡለታል። ታዲያ እኛ የቻልነውን ያህል ለዚህ ወንድማችን ያለንን የቻልነውን ከተለያዩ ወጪያችን የተረፈውን ለዚህ ለወንድማችን ገቢ በማድረግ ከእያንዳንዳችን ብናሰባስብ ወንድማችንን እንደገና አቋቁመን social media ላይ በሙሉ ሞራል ያለምንም ስነ ልቦና ጉዳት መጥቶ ያለውን ነገር እንዲያስተላልፍልን ማድረግ እንችላለን ማለት ነው። እንግዲህ የዋትሳፕ እና የቴሌግራም ግሩፖች ተከፍተው ደግሞ በዛ ኢንሻአላሁ ተዓላ የምንንቀሳቀስ ይሆናል። በእርግጠኝነት የዚህ የበያን መልቲሚዲያ ዩቲዩብ ቻናል ተከታታዮች በእርግጠኝነት ያሳፍሩኛል ብዬ አላስብም። ወንድሞቻችንን ካሉበት ከዚህ ካሳለፉት መከራ ረስተው ሁሉን ነገር ትተው ወደ social media ተመልሰው እኛ ከነሱ የምናገኘውን ጥቅም እንድናገኝ የቻልነውን ሁሉ ማድረግ አለብን። ባረከላሁ ፊኩም። የዋትሳፕ እና የቴሌግራም ግሩፖችን በዚሁ በበያን መልቲሚዲያ community post ኦች ላይ የማሳውቃቸው ይሆናል፣ የተከፈቱትን ግሩፖች ማለት ነው። በዛ ላይ የምንሳተፍ ይሆናል። ባረከላሁ ፊኩም። ቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
جاء الحق وزهق الباطل.